የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ።
አድዋ፣ የአድዋ ቀን ላንቆራቁሮ እንጂ መቼስ እናደርጋለሁ ባለቤት።
በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ።
እንደ ጣሊያን ሊለግም ነው ወይስ ምንድን ነው የዋሸው?
ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር ትናገር።
ኧረ አልደወለም።
ከጊዜ ይሆናል እኮ የደወለልኝ። ይሄ ሰውዬ ምን ይሻላል? ምን ሆነ?
ምን ሆነ?
እኔ ምን አውቃለሁ? ምንም አልደወለለትም።
ምንም አልደወለልኝም። ምን ይሆናል ብለሽ ነው?
ደህና ነው ማለት ነው።
አይ ደህና ነው።
ለተቃዋሚ ተቃዋሚ፣ እኔ ልቃወም እያልኩ እኔ ይቃወመኛል። ኧረ ይህች ሀገር ወዴት እየሄደች ነው? በየት በኩል እንቃወምበት? የውጫሌ ውል አንቀጽ 17 የምን ውል ነው አለኝ። ይህ ሰውዬ የ40/60 ኮንዶሚኒየም ውል መስሎት ይሆን እንዴ ብዬ እምዬ ሚኒልክ ካቻቸው ከጣሊያኑ ከካውንት ፔትሮ አንቶኔሊ ጋር ውጫሌ የምትባል ትንሽዬ ከተማ ላይ May 2 1889 ላይ የተፈራረሙት ውል ነው። ለኢትዮጵያ አይበጃትም። ጣሊያኖች ሸዋሸዋ ሊሰሩ ነበር አልኩት። አልገባው። በሚገባው ቋንቋ ልንገረው ብዬ አየህ ማነህ የውጫሌ ውል አንቀጽ 17 እናንተ ካወጣችሁት እስከ መገንጠል ከሚለው አንቀጽ 39 ጋር ትንሽ ነው የሚለያየው አልኩታ። ይሄ ዲጂታል አንድ ባለስልጣን ባሏ የሞተባት ምን አለች? እኛው ራሳችን የተከልነው ቀጋ ጎንበስ ጎንበስ አለ እኛኑ ሊወጋ። እንዴ እንዴት ናችሁ የሀገር ፍቅር የሌላችሁ?
እንዴቷ የሀገር ፍቅር ያንገበገበ። የዛሬው ደግሞ ተቃውሞ ነው ድጋፍ።
አንገብግቦት ሙቶ።
ከመቼ ወዲህ ነው ስደግፍ ያየሽኝ? ለውጦችን በጅምላ የምንቃወም ሰዎች አራት ሁነን ሄደን ሁለቱ ሲደግፉ ሁለታችን ተቃወምን።
ማን እንደ የተቃወምኩ አንተ?
እንዴ የአገር ቤት ባለስልጣኖች ይመጣሉ አሉ። መፈክሬን መሽረጥ አድርጌ ሄድኩኛ። ግን ለነገሩ ያ መኮንን ብቻውን እንዳይሆን ብዬ ነው እንጂ እኔ እንኳን ምንም አልገባኝም። አያቸዋት እችን መፈክር 4 ዓመቷ ከኔ ጋር ሰልፍ ሲባል መጅረጥ እ?
አቤት ምን አለ የእኛም ባለስልጣኖች እንዳንተ አርቆ ቢያስቡ። እችን ነገር ግን ባለመብራቷ ብታረጋት አይሻልም? እየቀያየርክ እንድትጠቀም።
እውነቷን እኮ ነው ኤልሲ። እንደ ጉዳዩ እየጻፍክ እየቀያየርክ ተጠቀም። Professional አድርገዋል መቼም ማለት።
እያሽሟጠጣችሁ ነው እንዴ?
እሱስ ይከብዳል።
ቆይ አንተ እኔ የምለው ሰልፍ የምትወጣው ለመቃወም ብቻ ነው እንዴ? Shame on you እንዳለ ሁሉ እኮ thank you ም አለ አይደል እንዴ?
እሱስ ይከብዳል። የ27 ዓለም ህዝብ እንደዚህ በአንድ ይለቃል ብለህ ነው?
Thank you የሚያስኬድ እንጂ thank you የሚያስብል ስራ ምን ሰርተው ነው thank you የምለው?
ወይ አቤት እንደው ምን ይሻላል አንተ? አይ።
አይ፣ እንግሊዘኛ እንግሊዘኛ ሆኖብሽ ነው አዳሜ።
እሺ ይሁን። የእኛ ባለስልጣኖች ከሆኑ በእንግሊዝኛ መቃወሙን ምን አመጣ?
አይ።
አልገባሽም አንቺ። ነገሩ ክብደት እንዲሰጠው ነዋ። እንግሊዘኛ እኮ ሲባል እንዴ!
እናንተም እነዚህ አንዳንድ አካላት ለውጥ አደናቃፊ ከሚባሉት በምንም አትለዩ እንዴ! ይሄ አማርኛ አይደለም እንዴ?
አድዋም ሄደሃል?
ሄድኩ እኮ እግረ መንገዴን።
ጎሽ፣ ይሄ ነው። በዛሬ ቀን ነበር ይቺ ሰሏ አቶ ተገርፋ የተባረረችው። እውነትም እምዬ ምኒልክ ጣይቱ ባትመክር ኑሮ፣ ምኒልክ ህዝቡን ባይጠራ፣ ህዝቡ ባይከት ኑሮ እኔ ይሄ ትውልድ ሮቤርቶ አንቶኒዮ ነበር last name ኡ። እንዲህ እንደ ዛሬው ስሙን አንብቤ ብሔሩ የት እንደሆነ አልነግርህም ነበር።
ግን ቆይ፣ አፄ ምኒልክ ከየብሔሩ እኩል ሰው ነው እንዴ አስገድደው ይዘው የሄዱት?
አላስገደዱም። እንዴት ያስገድዳሉ? ጥሪውን ህዝቡ ተሰምቶ በደስታ ተቀብሎ ነው የተከተላቸው። ያኔ የነበረ የሀገር ፍቅር እንዴት ነበር! ዛሬማ አየናችሁ።
ዛሬማ ጣሊያን አትምጣ እንጂ ጣሊያን ብትመጣ እጇን ይዞ በአንድነት ፓርክ በኩል ውስጥ ድረስ ይዟት የሚገባ ስንት ጅል አለ መሰለህ። ፋኖ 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 አለችኝ ፍንም ያርጋትና፣ ፋኖ ፋኖ አለችኝ ፍንም ያርጋትና፣ መራዡ ተኳዡ ማለቱ ቀረና። ታዲያ ፉከራ ብቻ ወደ ተግባር የለም።
አንተ ሰውዬ ግን እንደው ያለ ፖለቲካ ሌላ ምንም ወሬ የለህም? ልብ ካለ ለምን አትገባም እንደ ወንዶቹ በየፌስቡኩ ላይ ያዙ ልቀቁኝ ከማለት?
ልግባስ ብል አንቺ ለካፊ፣ ልግባስ ብል የት እገባለሁ? በረሃውን እንደሆነ እና ፈቀላጤ ሙልጭ አድርገዋታል።
ለማንኛውም እንደዛ እያጣደፍክ ስትደውልልኝ የነበረው በምን ምክንያት ነው?
ወይ ወይ ወይ፣ ረስቼው ኤልስዬ፣ ረስቼው። ነይ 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 ነይ፣ ቆይ እዚህ ነው በሽ ነይ ነይ።
ምንድን ነው?
ልጃችን።
ልጄ ምን ሆነ?
ከራማሽን ይክፈፈው ልጃችን በይ። ኧረ ተይ ኤልሲ ተይ፣ ልጃችን አንድ ነገር ቢሆን እንደዚህ ሆኜ ታየኛለሽ እንዴ? ኧረ ተይ mood ይግባሽ፣ ከቸብ ቸብ አድርጉላት ዘመን ውጭ።
አሁን ትነግረኛለህ አትነግረኝም?
ልጃችን ምን የመሰለች ቆንጅዬ ልጅ ይዞ እዚህ አድዋን አክብሬ ስመለስ በጎዳና ላይ ፏ ሲል አላየው መሰለሽ?
እሺ።
ኧረ እንደው ሲስማት ሁሉ አይቻለሁ።
ምኗን?
እጇን ነው እጇን።
እና ለዛ ነው እንደዛ እያጣደፍክ 10 ጊዜ ስትደውልልኝ የነበረው? እንደው ምን ይሻልሃል አንተ? ለመሆኑ ያየሃት ልጅ ማን ናት? ምንድን ናት? የት ናት?
ቀስ ቀስ። አንደኛ ሴት ናት፣ ሁለተኛ ቆንጆ ናት፣ ሶስተኛና ዋነኛው ኢትዮጵያዊ ናት።
ኢትዮጵያዊ አትበለኝ። የእኔ ጥያቄ ቤተሰቦቿ የየት አገር ሰዎች ናቸው ነው ያልኩት።
እንዴ አልሰማሽኝም እንዴ? እኔ እኮ ያልኩት ቴዲ ያገኘ ነው እንጂ እኔ ያገኘው አላልኩኝም።
ኦ፣ አንተ የሚያምርህ ኖሮ።
ያቺን የመሰለች ሽንኩርት ብትገኝማ። አይ ማለቴ መንገድ ላይ ስትሄድ አየኋት አልኩሽ እንጂ የማን ልጅ እንደሆነች ለጥፋ አትዞር። እኔ በምን አውቃለሁ?
ቆይ ልጄ ከምን የተገኘ መሰለ? ከምን የተገኘ መሰለ?
ከእኔና ከአንቺ ነው አይደለም እንዴ?
ያንተን አላውቅም። እኔ ግን ብሔር
ቆይ ያገባሽውን ሰው ብሔር ሳታውቂ ለልጅሽ ብሔር መምረጥ ትንሽ አይከብድም? ደሞስ ሴቷ ልጃችንን ለፈረንጅ የዳርሻት የአንቺ ብሔር ስለሆነ ነው እንዴ?
ወይ ፈረንጅማ ፈረንጅ ነው።
ፈረንጅማ ፈረንጅ ነው አትበይ። አሁን በጋብቻ ተሳስረናል ብዬ ነው እንጂ እኔም የድርሻዬን ነበር።
ምን አደረገ ብለህ?
አየሽ ኤልሲ፣ የሀገራችን ችግር በሀገር በቀል ጽንፈኞች ብቻ ነው የተፈጠረው ብሎ ማመን ሞኝነት ነው። ምንም እንኳን ዋነኞቹ እነሱ ቢሆኑም ይቺ የምንኖርባትን ሀገር ጨምሮ ብዙ ሀገሮች በሀገራችን ጉዳይ ላይ ጣልቃ ይገባሉ። አባቶቻችን እነዚህ ጣልቃ የሚገቡትን ሀገራት በሙሉ ጥግ ድረስ አባረው ነው ነፃ የሆነች ሀገር ያስረከቡ። አባረርካቸው በቃ ተመለስ፣ አባረርካቸው በቃ ተመለስ፣ ማንን ይቀባል ጨረስ።
ምን አድርጉኝ ነው? ያኛው ጣሊያን የኛው አሜሪካዊ።
ያው ናቸው እባክሽ። እሳት ካየው ምን ለየው?
መጣ ደግሞ ይሄ ጎረምሳ ያንጎራጎራ የት ሆኖ?
አባቱ ልጅ።
እሺ።
ሰላም ነው? አማን እንዴት ነሽ?
ጎረምሳው።
አለን፣ ሰላም ነው?
አለ፣ እንዴት ነህ?
አለን። ዛሬ አድዋ ነበረ። በቃ ጓደኞቼ ጋር ቀውጥ አድርገነው ምናምን መጣ።
እሺ።
እባክህ እኔ እንደው እዛ መንገድ ላይ አንቺ ሴትዮ ግራ ታጋቢ ልጁ።
ኧረ እባክህን አንተ ሰውዬ!
ምን ሆናችኋል ዛሬ? ምንድን ነው?
ዛሬ አባትህ ከአንዲት ቆንጆ ጋር መንገድ ላይ አየሁት ብሎ 10 ጊዜ ይሆናል የደወለልኝ።
ማ የት እንዴ?
አድዋ አክብሬ ስመለስ ከነ ባንዲራ እንደዚህ እያልኩ አንተን አላየህም? ምን የመሰለች ልጅ ጋራ ጎዳና ላይ ፏ ስትል።
እውነት ነው? በላ ንገረኝ።
እና ምን ሆነ?
እናትህ የማን ልጅ ነች ትላለች።
ማንን ነው የማን ልጅ?
ዛሬ አብረሃት የነበርካት።
ዛሬ ዛሬ ጠዋትም ዛሬ ነው፣ ከከሰዓትም ዛሬ ነው። ያው ካልሽም ማታ ዛሬ ነው። Anyways ከበዓሉ በኋላ ከአንድ ከሰባት ሴቶች ጋር ነበር።
እረስ
ኧረ ተው።
ኧረ ተው ውሰዳት ተው።
እኔ የምልሽ ማሚ፣ ልጠይቅሻለሁ እያልኩኝ እየረሳሁት ነበር። አንቺና daddy ግን እንዴት ነበር የተገናኛችሁ?
ይሄ ጦሰኛ እስር እስሬ ሲል ከየት አገር እንደመጣ እንኳን ሳላጣራ ትንፋሽ እንኳን እኮ ሳይሰጠኝ ነው እንደ ድሃ ቀብር አጣድፎ ጉድ የሰራው።
እንዴ ማሚ፣ daddy ኢትዮጵያዊ አይደለም እንዴ?
እና አሜሪካ ነው አልኩ።
አይ ከየት እንደመጣ አላውቅም ስትይኝ ነው።
የት እንደተወለደ ማለቴ ነው።
የት ቢወለድ ምንድን ነው ችግሩ?
ቴዲ፣ ምንም ቢሆን ከሀገር ውጪ ማግባት የለብንም። ከሀገር የወጣ ሲባል አልሰማህም?
ኦ mom፣ ዛሬ በጣም ግራ እያጋባሽኝ ነው። አንዴ ከሀገሩ የወጣ ትይኛለሽ፣ አንዴ ኢትዮጵያ ነው ትይኛለሽ።
ቴዲ፣ ምንም ግራ አይግባህ። ውሃ አጣጭህ የሀገር ሰው ነው መሆን ያለበት፣ ወይም የወንዝ ሰው ነው መሆን ያለበት። ቋንቋው አንድ አይነት ቢሆንም ከአንድ መንደር ብትሆኑ ለማለት ነው።
መንደር? ይህ መንደር መንደር?
አዎ መንደር፣ የሀገርህን የመንደርህን ሰው ነው ማግባት የሚበጅ።
Don't worry mom፣ መንደር ከሆን ችግር የለም። እኔም የጠበስኩት የመንደሬን chick ነው።
በእውነት?
ጣጣ የለውም mom።
ተመስገን። እኔ የተሳሳትኩትንማ ልጅ አይሳሳትም።
ምን አልክ አንተ? የምን አባ የመንደር ሀሳብ ነው የምትስማማው? ያችን የመሰለች ልጅ በመንደር ወሬ ትቀይራት? ይቺ እኮ ጸበሏን ያልጨረሰች ንክ ናት።
በህግ አምላክ አንተ ሰውዬ፣ በህግ አምላክ ይዣለሁ።
በየትኛው? በክልሉ ነው በፌዴራሉ?
በሁለቱም።
በጣም ታስቃላችሁ እናንተ ሰዎች። በጣም fun የሆናችሁኛል። በተለይ ማሚ ጨዋታ ጨምረሻል።
እኔ ምንም ጨዋታ አልጨመርኩም።
Anyways dad፣ የምወዳት ልጅ አምጥቼ አስተዋውቅሃለሁ።
ጎሽ የአባት ልጅ ሸበላ አስደግድገን ነው የምናገባው። ይልቅ ስለ ልጅቷ እንዳታነሳሰብ። እንዴ እናንተን እያየሁኝ እኮ ነድቼው ነበር store ውስጥ።
ሞቼ ነው እኮ እኔ የማላውቀውን ሰው። ለማንኛውም ይቺ ያልካት ልጅ ብሔሯ ምንድን ነው?
ሜሪ ነው፣ ሜሪ እኮ ነች።
ሜሪ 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 እዚህ ጎረቤታችን?
Yeah፣ ሜሪ እኛ ሰፈር ያለችው።
ሜሮን አውቃታለሁ እንዴ?
እንዴ ሜሮን የእትዬ ሰብለ ልጅ እዚህ መታጠፊያው ጋር ያለችው።
ሰብለ ሰብለ ይቺ በነጠላ ላይ ጋቢ ደርባ ከፊት ቆማ የምታስቀድሰው ረጅሟ ጠይሟ ሞተሻል በለኛ ጨርቅሽን ጥለሽ በሬ ልትለኝ ነው። አሁን የሀገሬ ልጆች ጭራሽ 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 ሰው አያደርጉኝም። ኧረ ተው ፈጣሪ፣ ኧረ ተው ውሰደኝ፣ ተው ግድ የለህም።
ሚስት ያልነበር እንዴ?
ቴዲ፣ ሜሮን እኮ እናቷ የሀገር ልጅ አይደለችም።
አ አ አ ጋብቻው እናትየውን አይጨምርም። አንተ ከወደድካት እኔም ወደድኳት። ብቻ ዋናው ኢትዮጵያዊ ትሁን፣ አክፋዩ እንዳይቀርብኝ። ኦ ውድ የኢትዮጵያ ሕዝብ ሆይ፣ ማንም ትሁን ማንም አንዴ ከተመረጠልህ አበቃ።
Thanks, Dad። አክፋዩ አይቀርብኝ።
እሺ።
አመሰግናለሁ።
እዚች ቤት ይዘሃት ትመጣለህ። አናትህን ነው የምከፍለው። አንተ እዚህ ገደቢስ ልጅ።
ግድ የለም፣ ለጊዜው በውጭ እንገናኛለን። ግቡ ስንባል እንገባለን። አይዞህ፣ ትንሽ ነው የቀራት እስክትቀየር ድረስ።
Mom፣ ዛሬ ምን ሆነሻል?
ውጣልኝ አንተ እዚህ ገደቢስ ልጅ። ዓይንህን ማየት አልፈልግም አሁን።
በዚህ ዘመን የዘሬ ወንዜ ምናምን።
ቆይ ቆይ ቆይ፣ እስቲ እንደው ስላስተቃቀፍ ንገረኝ እስቲ።
ደግሞ ስላስተቃቀፉ ምን ይንገርህ?
ማለቴ እንደው ስለ ፍቅራችሁ፣ ትምህርትስ እንዴት ነው? መጨረሻችሁስ እንዴት ነው ማለቴ ነው።
መጨረሻ መጨረሻ ነው።
መጨረሻ ነው። መጨረሻ ናቸው ነው እንዴ?
ወደፊት አገባታለሁ ወይ ማለት ነው በሱ ቤት።
ማን፣ ሜሪ?
አይ እናትየዋን እንዴ፣ ሌላ አለች እንዴ?
አረ Dad፣ ምንም የለም። ዛሬ በጣም weird ሆናችሁብኛል። Anyways ከአድዋ መልስ ጓደኞች after party ስላለብኝ መሄድ አለብኝ።
ወዴት ነው የምትሄደው?
ሄደህ ያንቺን የመሰለች ልጅ ቁጭ አድርገህ እዚህ ምን ትሰራለህ?
አውቀው።
ጭቅጭቅ ነው ትርፉ። እኔም እመጣለሁ።
እሺ ደግሞ የት ነው የገባችው?
የት ሄዳ ነው?
ቆይ ቆይ ቆይ።
ስልክ አታነሳም።
ቆይ እስኪ አንተ ወዴት ነው የምትሄደው?
ቴዲዬ!
Oh my God! ሜሪ፣ ምን ሆነሽ ነው?
አንተ እንደዚህ ድንጉጥ ሆነህ ነው እንዴ እኔን የምታገባው?
ሰላም ነው? እንዴት ነሽ? እየደወልኩልሽ ነበር፣ ስልክ አታነሺም።
እኮ ደርሻለሁ ብዬ ነው። እንዴት ነህ?
ሰላም ነው?
Oh my God! ዛሬ ደግሞ ትራምፕ ከእንቅልፉ እንደተነሳ መስለሃል።
ቀልጅ አንቺ ምን አለብሽ? ማሚ የኔና አንቺን ግንኙነት አልወደደችውም።
So who cares? ያንተ እናት የኔና ያንተን ግንኙነት ወደዱ ጠሉት?
አልገባሽም እኮ ሜሪ። እናቴ ማን እንዳገባ የምትፈልገው የሀገሯን ልጅ ነው።
እና ታዲያ ሜሮን ኢትዮጵያ አትመስልም እንዴ?
ያው በይው፣ እናቴ ጥሎባት ይሄ የሀገሬ የወንዜ የምትለው ነገር አላት።
ወንዝ? Hilarious። ወንዝ የሚፈሰው ወንዝ እንዳይሆን ብቻ። እኔ የምልህ የአንተ እናት አክቲቪስት ናቸው እንዴ? እንደው ምን አስታወስከኝ መሰለህ ቴዲ፣ ይሄ በጣም ተነስተው ዩቲዩብ ላይ ሜካፓቸውን አድርገው ቆንጆዬ ቀሚስ ለብሰው ገባ ገባ በሉ ዛሬ ስለ ዘር ነው የምናወራው።
ኤ ሜሪ፣ ስነ ስርዓት። የፈለገ ቢሆን እናቴ እንደዚህ እንድትናገሪያት አልፈልግም።
እሺ እንዴ?
የኔ እናት እንደዚህ ዩቲዩብ ላይ ወጣ ምናምን እንትን አትልም።
Sorry.
ባይሆን ባይሆን ይሄ ምንድን ነው እድር ላይ or like እቁብ ላይ ፖለቲካ ያዋጣል ብላ የምታስብ ሴት ነች። እዛ ይከራከራሉ።
እሺ ይቅርታ። ምነው ግን አንተ ራሱ ምነው የአንቺ እናት እንደ ጣሊያን ፓስታ ቀጠኑ ብለኸኝ ታውቃለህ? እኔ ግን ለቀልድ ነው የወሰድኩት። Anyways እሱን ተወውና ምን አሉ?
የኔን ተይውና አንቺ እናትሽ አናገርሻቸው ምን አሉ?
ማሚዬ እኮ sweet ናት፣ አናግሬያታለሁ። እነሱ ሀገር ወንዝ የለም መሰለኝ፣ ወንዝ ጅረት ምናምን አላሉም። በቃ።
Oh my God! ትቀልጃለሽ እንጂ አንቺ።
እሺ ተረጋጋ።
እኔ እኮ serious ሆኜ ነው የመጣሁት።
አናግሬያታለሁ ቴዲ፣ ተረጋጋ። በቃ ቀለል ነው ያደረገችው። እናትየውን አውቃታለሁ። ነገ በጠዋት ሄጄ ስለ ሰርጉ ስለ ሽማግሌውም እናወራለን ብላለች።
እርፍ አለች ማሚ።
ምንድን ነው?
ጉድ ፈላ በይኛ።
ምንድን ነው ጉድህ የሚፈላው?
እናቴ እሳት ጎርሳለች፣ ተናዳለች። የአንቺ እናት ከሄደች በቃ ችግር ነው የሚፈጠረው።
Discuss ያርጉ እንግዲህ፣ በሰለጠነ ዘመን ካላወሩ መተማመን ትንሽ ይከብዳል።
አንቺ ከብዶብሻል። በቃ መሄድ አለብኝ። Anyways እደውልልሻለሁ። Yeah፣ ቻው፣ bye።
Bye.
ጋሼ ይቅር በሉኝ፣ ይቅር ይበሉኝ።
አስቀየምኩሽ?
ከዚች ከልጄ ጓደኛ እናት ጋር ቁጭ ብዬ ስነጋገር ስመካከር ቆይቼ ስለ እንደው ይሄ የዘር የሰይጣን መንፈስ የሆነ የዘር ፖለቲካ አጥሉ ይቅር ይበሉኝ አባቴ።
እሺ። እሰይ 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 እሰይ! ነግሬሻለሁ እኮ በፊት፣ ከዘረኝነት መንፈስ ከዘረኝነት ነገር ውጪ፣ ለእኛ ምንም አይጠቅመን ከማጫረስ በስተቀር እኮ ብዬሽ። እሰይ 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 እሰይ! ተመስገን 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 ተመስገን።
ወዴት ነው? ና ግባ እንጂ።
ና ና ና ና ና ና ና ግባ ና ና ግባ ግባ ዛሬ
አሁን አልጮህም እኔ፣ ና ግባ።
ና።
ና ግባ።
የትላንቱ ሁኔታ ሲያሳስቦኝ እኮ ጸበል ሊረጩ የመጡትን አባት እየፈለግኩ ነበር።
እና አገኘሃቸው?
አገኘኋቸው፣ እግዚአብሔር ይመስገን።
ተስፋ አላት አሉ።
ተስፋ እንኳን አሳሳቢ ነው፣ ግን መፍትሄ የሚሆነው ኢትዮጵያ ያለውን ዋናውን ስረጨው ሌሎቹ አምባሳደሮች ሲሆኑ ስለሆኑ ይጠፋሉ አሉ።
የዘረኝነት መንፈስ የሴጣን መንፈስ መሆኑን ዛሬ ተረድቻለሁ። እድሜ ለልጄና ለሰብለ፣ ቀኑን ሙሉ ስትነግረኝ ቆየች። ይኸው እግዚአብሔር የተመሰገነ ይሁን። እናንተ በእናንተማ አልተማመንም። እድሜ ለልጄ፣ እድሜ ለልጄ።
ደስ ብሎናል እኮ ዛሬ፣ ደስ የደስታ ቀን ነው። አድዋ ቀን አይደል?
እንዴ!
በስመ አብ።
እነሱም ይመለሳሉ እንዴ?
ይኸው ተመልሰው ኤልሳ እኮ ተመለሰች። ይኸውልህ ወደ ቀደመው መጣች።
ኧረ ተመስገን ነው። ይሄን ነው መጸለይ።
አሜን አሜን።
አዎ፣ ልጄን በዘረኝነት ባሳድገው እሱ ግን ዛሬ ከኔ ተሽሎ ትልቅ ነገር አስተማረኝ።
ኧረ ቆይ ልጥራቸው ልጥራቸው ልጥራቸው።
እዚሁ ናቸው እንዴ?
ውጭ አይቻቸዋል። ይኸው ይኸው።
እዚሁ ነበሩ። ጎሽ።
Grandpa, ሰላም ነው?
ደህና
እንዴት ነህ? ሰላም ነው?
አንቺ ነሽ ወርቂቱ? ኧረ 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 ኧረ፣ ይህች የመሰለች ቆንጆ እስቲ በዘርህ
Grandpa፣ ስላወራችሁ ደስ ብሎኛል። ዛሬ አድዋ ነው። እኔ ደስ ብሎኛል። ሜሪዬም ደስ ብሏታል። Mom፣ እኔ ሜሪን እወዳታለሁ። ይሄ ዘረኝነት በቋንቋ በጎሳ ምናምን መከፋፈል ምንም አያደርግልንም፣ ያጣላናል። እኛ መማር ያለብን ፍቅርን፣ አንድነትን ነው። ዛሬ አድዋ ነበረ፣ ሰው ደስ ብሎት ነው የዋለው። አያቶቻችን long time ago አብረው fight ስላደረጉ፣ አብረው ስለተባበሩ ነው ይሄን ዛሬ ነፃነት ምናምን ያመጡልን።
ይገርማል። በመንደር ፖለቲካ ሰበብ ስንት ሰው አለቀ። ቴዲ የእርሶን ሀሳብ ሲነግረኝ መጀመሪያ ይሄ ዘር፣ መንደር፣ ወንዝ የሚባለው ነገር በጣም ነበር ያሳቀኝ። በኋላ ላይ ግን ያስከተለውን ችግር ሳስበው በጣም ነው ያስለቀሰኝ። ብዙ ሰው አልቋል በዚህ ጉዳይ። ለምንድን ነው እናንተ ተሳስታችሁ እኛንም የወደፊቱንም ትውልድ የምታሳስቱት?
አያችሁ አይደል? እኛ ለእነዚህ ልጆች ማስተማር ሲገባን እነሱ እኛን ሲያስተምሩ እንዲህ በዛሬ ቀን ነበር እምዬ ምኒልክ ህዝቡን ጠርተው ፊት አውራሪ ሆነው ዘምተው ጣሊያንን አድዋ ላይ ድል ያደረጉት። የዛሬ ትውልድ ግን የአባቶቻቸውን ደም ረግጠው ኢትዮጵያን ለመከፋፈል ዕጣ ይጣጣላል። አያሳዝንም?
የሰው ልጅ
አያሳዝንም? ተባረኩ፣ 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 ተባረኩ።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰው ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።